Hey ሰላም ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን ኤርትራውያኖች በሙሉ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በጣም ብዙ ሰው ደውላችሁልኛል፣ በጣም ተጨንቃችኋል፣ ህመሜ ገብታችሁ ከኔ ጋር አልቅሳችኋል። የእውነትና በጣም ነው የማመሰግነው ስለሰጣችሁኝ ማጽናናት፣ ስለ ጸሎታችሁም ጭምር በጣም ነው የማመሰግነው። እውነት እግዚአብሔር ያክብርልኝ። ሁላችሁም ሁላችሁም ሁሉም ኢትዮጵያውያን በሙሉ ኤርትራውያን በሙሉ እግዚአብሔር ስጥልኝ። አሁን እንድመጣ የተገደድኩት በጣም ብዙዎች ሰዎች ደውላችሁልኛል፣ በብዙ ሺህ message ልካችሁልኛል። በቻልኩት መጠን እያነሳው ነው፣ እየመለስኩም ነው። እግዚአብሔር ይስጥልኝ። እንደው አልፎኝ ወይም ጊዜ አጥቼ ያልመለስኩት ካለ በዚሁ ደህንነቴን ልናገር በሚል ነው። I don't know when መቼ እንደሆነ አላውቅም። በኢትዮ ኢንፎ ደግሜ እመጣለሁኝ። እስከዛው ግን ለተጨነቃችሁልኝ፣ ህመሜ ገብቷችሁ በጣም ላዘናችሁት ደህና እንደሆንኩ ልነግራችሁ ነው። ተጽናንቻለሁ። ከእግዚአብሔር ጋር ብርታት ሆናችሁኛል። ማለት በቃ ቆሜ ያለሁኝ እግዚአብሔር ረድቶኛል። ከእናንተ ጭምር አጽናንታችሁኛል። አይዞሽ ሁሉን ስላላችሁ በጣም ነው የማመሰግነው። እግዚአብሔር መልካም ነው። ሁሉን የሚያደርግ አምላክ ነው፣ የሚችል አምላክ ነው እና እግዚአብሔር እንግዲህ ያለው ሁሉ በእኔ ላይ ይሆናል። ያው ወድቃለሁ፣ እነሳለሁ፣ ግን ወድቄ አልቀረሁም። ትላንት ያወጣኝ አምላክ ዛሬ ይተወኛል ብዬ አላስብም። ግን ሰው ነን እና በጣም ደካሞች ነን። ትንሽዬ ነገር እንኳን ተስፋ ያስቆርጠናል እና ግን እግዚአብሔር አለ፣ ጌታ ከኔ ጋር ነው። እየተጽናናው ነው። በሊና ጉዳይ ላይ ምን ደረሰች፣ እንዴት ሆንሽ፣ አገኘሻት ላላችሁኝ አላገኘኋትም፣ አልተያየንም። Almost 4 ቀን ቀራት አንድ ወር ሊሆናት ካላየኋት። ግን ያው ህጉ ስለሆነ በሂደት በጣም ስራ በስራ ማለት በሂደት ስለሆነ ሁሉ ነገር ያው ህጉን አከብራለሁ፣ አምናለሁ። ደህና ሀገር ላይ ነው ያለችው። ምንም እንደማትሆን አምናለሁ። ምንም እንደማይደርስባት አምናለሁ። ትምህርቷን እየተማረች ነው። ግን ላሰባችሁ፣ ለተጨነቃችሁ ደህና ነኝ፣ በርትቻለሁ፣ ቆሜያለሁ። ያው ስራ አልጀመርኩም፣ ፍቃድ ወስጃለሁ፣ ቤት ነው ያለሁት። ግን ከትላንት ዛሬ ይሻላል፣ ከዛሬ ደግሞ ነገ የተሻለ ቀን ነው። እግዚአብሔር ይመስገን። እንዳትጨነቁ ከጎኔ የሆናችሁ የእውነት ህመሜን ላመማችሁ ሰዎች ተመስገን ነው። የባሰም አለ፣ ሞት የሚባልም ነገር አለ። ነገ ልጄን ላገኛት እችላለሁ። ምክንያቱም እግዚአብሔር የሰጠኝን ሰው ሊወስድብኝ አይችልም። ጊዜያዊ ፈተና ነው። ፈተና ደግሞ ለበጎ ነው። ሰው ይፈተናል። ግን በዛ ፈተና ውስጥ ጥሩ ነገር አለ ብዬ ነው የማስበው። እግዚአብሔር የሚወደውን ያደርጋል በእኔ ላይ እና ስለ ጸለያችሁልኝ፣ በጸሎት ስላገዛችሁኝ፣ በማጽናናት ከጎኔ ስለሆናችሁ በጣም ነው የማመሰግናችሁ። አሁንም በጸሎት አትርሱኝ። ግድ ነው መጸለይ። እግዚአብሔር የሚሰማ አምላክ ነው። መልስ የሚሰጥ አምላክ ስለሆነ የዘገየ ቢመስለንም እሱ መልስ ይሰጣል። ትላንት ያልተወኝ ጌታ ዛሬም አይተወኝም እና ክብር ሁሉ ለሱ ይሁን። ግን ጓደኞቼ፣ ቤተሰቦቼ፣ እህት ወንድሞቼ፣ ኤርትራውያን፣ ኢትዮጵያውያን በሙሉ እግዚአብሔር ይስጥልኝ። ደህና ነኝ፣ ምንም አልልም። እግዚአብሔር ይመስገን። ነገ የተሻለ ቀን እጠብቃለሁ ከእናንተ ጋር። ድጋፋችሁ አይለየኝ፣ ጸሎታችሁም አይለየኝ። አስታውሱኝ በጸሎት እላለሁ። አመሰግናለሁ። ሜላት።